ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። እንደምታስታውሱት በነፃ የሚገኝ ምርጥ app ብዬ እዚህ ጋር አንድ ሰርቼላችሁ ነበረ። ይህን ስለወደዳችሁትና like በማድረግም ስላሳወቃችሁኝ ዛሬ ደግሞ በጣም ጠቃሚ የሆነ ሌላ በነፃ የምታገኙትን app ይዤላችሁ መጥቻለሁ ማለት ነው። ስለዚህ ይህንንም ቪዲዮ ከወደዳችሁትና በቀጣይም እንደዚህ አይነት app ኦችን እንዳመጣላችሁ ከፈለጋችሁም ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ ታሳውቁኛላችሁ ማለት ነው። በተጨማሪም እዚህ ጋር የምትመለከቱት home የሚል አለ። Home ን ትነካላችሁ። Home ን ነክታችሁ ወደታች ወረድ ስትሉ my second YouTube channel ይላል እዚህ ጋር የምታዩት ማለት ነው። ስለዚህ እሱን ነክታችሁ ስትገቡ እዚህ ጋር ወደምትመለከቱት አዳዲስ ቪዲዮዎችን ወደምለቅበት ወደ አዲሱ ቻናል ይወስዳችኋል። እዚህ ላይም ገብታችሁ አዳዲስ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። አሁን በቀጥታ ወደ ዛሬው እንሄዳለን። ለዛሬ ያመጣሁላችሁ app ደግሞ ምንድነው የምታውቁት ትኖራላችሁ። Local Send ይባላል። በጣም ጠቃሚ የሆነ app ነው ማለት ነው። የምትፈልጉትን የተለያዩ ፋይሎችን ቪዲዮ ሊሆን ይችላል፣ ማንኛውንም ነገር quality ውን ሳይቀንስ ባለበት ጥራት ከአንዱ ከስልካችሁ ወደ ኮምፒውተራችሁ እንደዚሁም ከኮምፒውተር ወደ ስልካችሁ ማስተላለፍ ትችላላችሁ ማለት ነው። እሱንም የምናደርገው Local Send የሚባል app አለ። እሱን ተጠቅመን ነው። ስለዚህ ምንድን ነው የምታደርጉት? ማንኛውንም browser ትከፍታላችሁ። መጀመሪያ ጎግል ሊሆን ይችላል፣ Microsoft Edge ሊሆን ይችላል፣ ሌላም ሊሆን ይችላል። ከዛ Local Send ብላችሁ ጽፋላችሁ። ይሄ ነው እዚህ ጋር እንደምታዩት Local Send ብላችሁ እንደዚህ ነው የምትጽፉት። ከዛ ይሄንን search ስታደርጉ የመጀመሪያ አማራጭ የሚመጣላችሁን ትነካላችሁ። ከዛ ይሄ ነው ሎጎ እዚህ ጋር የምትመለከቱት። እንደምትጠቀሙት የ operating system አይነት ይለያያል። Window፣ Mac። አሁን ለምሳሌ እኔ Window ነው። ስለዚህ Windows የሚለውን መርጥና እዚች ጋር የምትመለከቷቸው የተለያዩ አማራጮች አሉ። ስለዚህ እቺ የመጀመሪያዋን ልንካና ላውርደው። እየወረደ ነው። እስኪጨርስ እንጠብቀዋለን። ጨርሷል። አሁን እዚህ ጋር ቦታውን እንዲያሳያችሁ show in folder ማለት ይቻላል። እናንተ በተለያየ መንገድ ያወረዳችሁትን የሚቀመጥበት ቦታ ጋር ሄዳችሁ ማግኘት ትችላላችሁ። ይሄ ነው ማለት ነው። ከዛ በኋላ እላዩ ላይ right click ትነካላችሁ ወይም double click ማድረግ ይቻላል። በመቀጠል run as administrator የሚለውን ይህንን ትነካላችሁ። Yes እና no የሚል አማራጭ ይመጣል። Yes የሚለውን ትነካላችሁ። ሁለት አማራጭ ይመጣል። እዚህ ጋር install for all user ልበለው፣ ኮምፒውተራችሁ ላይ ከአንድ በላይ user ካላችሁ ማለት ነው። እንዴት እንደምታስገቡ እሱን አሳይቻችኋለሁ ከዚህ በፊት ከአንድ በላይ ተጠቃሚ ኮምፒውተራችሁ ላይ። እዚህ ጋር ቋንቋ በምን ይሁን ይላል። English ይሁን፣ okay እለዋለሁ። የሚቀመጥበትን ቦታ ምረጡልኝ ይላል። እኔ አሁን ባለበት ይቀመጥ እዚሁ C ላይ ማለት ነው፣ C drive ላይ next ልበለው። Shortcut ትፈልጋለሁ desktop ላይ እያለኝ ነው። እንዲቀመጥ ስለምፈልግ እቺን መርጥለታለሁ። ከዛ next ማለት ነው የሚጠበቅብኝ። ከዛ install እለዋለሁ እዚህ ጋር ጨረሰ። እዚህ ጋር ልምጣና finish የሚለውን ልንካው። እንውጣና አሁን check እናድርገው። Desktop ላይ እንዲቀመጥልን አዘነዋል። ይሄውና እዚህ ጋር እንደምታዩት ማለት ነው። ስለዚህ የምትፈልጉት ቦታ ጋር አድርጋችሁት ልትጠቀሙ ትችላላችሁ። ከስርም ልታስቀምጡ ትችላላችሁ። እዚህ ጋር antivirus እንትን እያለኝ ነው። Allow ልበለው access ኡን። አሁን ይሄ ነው እንዝጋው። አሁን ስለማልፈልገው ለጊዜው ፋይል እየላኩ አሳያችኋለሁ። መጀመሪያ ግን ስልካችን ላይ ማውረድ ያለብን ነገር አለ። ስለዚህ ስልኬ ጋር ልግባና ደግሞ ላሳያችሁ። እንደምትጠቀሙት የስልካችሁ አይነት Play Store ሊሆን ይችላል፣ App Store፣ ማንኛውም ቦታ ትገቡና እኔ አሁን Play Store ነው የምጠቀመው። እዚህ ጋር እንደምታዩት search አድርጌ አስቀምጬው ነው። Local Send ብላችሁ search ታደርጋላችሁ ማለት ነው። ይሄ ነው Local Send ብላችሁ በመቀጠል ሎጎዋ ራሷ ነች። እዚች ጋር ትመጡና install የሚለውን ትነካላችሁ። በጣም ትንሽ ነው የሚይዘውን ቦታ እንደምታዩት 13 አካባቢ ሜጋባይት ነው። Install አድርጓል ጨርሷል ማለት ነው። ከፈለጋችሁ እዚሁ open ብላችሁ ማየት ወይም check ማድረግ ትችላላችሁ። እንደምታዩት አሁን ይህም ዝግጁ ነው። ስለዚህ ይህንንም ላቋርጠውና አሁን ልውጣ፣ እንመለሳለን። ወደዚህኛው እንሂድ። ለመክፈት ላዩ ላይ double click ማድረግ ነው። ሰፋ አድርጋችሁ እንደዚህ መመልከት ትችላላችሁ። አንድ ሁለት የምናስተካክላቸው setting ኦች አሉ። እዚች ጋር setting የምትላለች setting ን ትነካላችሁ። ከዛ እዚህ ጋር theme፣ color፣ በጣም ብዙ አይነት ነገሮችን መቀየር ትችላላችሁ። እናንተ ይሄን በሂደት መቀየር ስለምትችሉ መሰረታዊ የሚባሉትን ነገሮች ብቻ ለመቀየር እንሞክር። አሁን እዚህ ጋር device name ብሎ እዚህ ጋር አስገብቷል። ለምሳሌ click ላድርገውና device name ኡ ልቀይረው፣ በራሴ ስም ላድርገው። ለምሳሌ እንደዚህ አድናቆት አልኩት። ከዛ confirm እለዋለሁ። እዚህ ጋር አድናቆት ብሎታል። ነገር ግን restart ማድረግ አለብህ setting ኡን apply እንዲያደርገው እያለ ነው። ይህን አጥፍታችሁ ስታበሩ ወይም ኮምፒውተራችሁን restart ስታደርጉ ስሙ ተቀይሮ ታገኙታላችሁ ማለት ነው። እንዳያችሁት አሁን አጥፍቼዋለሁ። እንደ አዲስ ልክፈተው።
አድናቆት ብሎ በራሴ ስም መጥቷል። Setting ጋር ባሳያችኋል ስሙ ተቀይሮ ነው የሚጠብቀኝ ማለት ነው። እንደምታዩት device name ኡ አድናቆት ሆኗል። በተመሳሳይ ስልኬም ጋር ልምጣና የስልኬንም check ላድርገው። ይኸውና local send የሚለው ይህም የራሱ setting አለው። Setting አንድ አይነት ነው እንደምታዩት። ይህ ስልክ ላይ ሆነ እንጂ ምንም ለውጥ የለውም። ስማችሁን እንደዚሁም ከፈለጋችሁ check ማድረግ ወይም መቀየር ትችላላችሁ። Device name የሚለው ጋር ሂድና እንደምታዩት ይሄኛው ነው። Click ላድርግበት። ይሄኛውን ደግሞ አድናቆት ቲዩብ ልበለው። ስለዚህ የስልክ አሁን አድናቆት ቲዩብ ሆኗል። ያኛው ደግሞ አድናቆት ስሜን ቀየርኩት ለመቀየር ለመላክ እንዲመቸኝ ነው። ከዛ አሁን ወደዚህኛው እንመለስና ለመላክ ደግሞ ሞክረን ላሳያችሁ። ልትልኩ ከፈለጋችሁ እዚህ ጋር send የሚለውን ነው የምትነኩት። አሁን ወደ ስልኬ ልልክ ነው ማለት ነው። ስሞቹን እዚህ እያመጣልኝ ነው። ነገር ግን አሁን refresh ስላልተደረገ ስሜን አልቀየረልኝም። ሳምሰንግ የሚለው ላይ ብቻ ነው ያለው። ስለዚህ የስልኬን አሁን ላጥፋውና አንዴ ልክፈተው። አጥፍቼዋለሁ። እንደ አዲስ ልክፈተው። አድናቆት ቲዩብ ሆኗል ማለት ነው አሁን ስሙ። ከዛ እዚህ ጋር ወደ ኮምፒውተሬ ደግሞ ልመለስ። ይሄኛውንም ዘግቼ እንደ አዲስ ልከፍተው እችላለሁ። Refresh እንዲያደርግ ነው። አሁን ኮምፒውተሬ ላይ ያሉ ፋይሎችን ወደ ስልኬ ልልክ ስለሆነ እዚች ጋር መጣና send እላለሁ። በመቀጠል እንደምታዩት ስሙ አድናቆት ቲዩብ የሚለው በቀጥታ መጥቷል። ከዛ በኋላ ፋይል ከሆነ file፣ folder፣ text በጣም ብዙ አማራጭ አለ የምትልኩበት። ለምሳሌ ከፋይል ውስጥ ልላክ፣ ፋይል የሚለው ልንካው። ከዛ እዚች ጋር PDF ነገር አለችኝ። እቺ ልልካት ከፈለኩ መርጣት አለው። ከዛ open እላለሁ። ከዛ የሚልከው አሁን ወደ አድናቆት ቲዩብ ስለፈለግኩኝ እዚህ ጋር ልምጣና ነካዋለሁ። አሁን ስልኬ ላይ ባሳያችሁ accept የሚልና እንደዚሁም ደግሞ decline የሚል መጥቷል። Accept ብለው በቀጥታ ይገባልኛል ማለት ነው። ነገር ግን የሚገባበትን ወይም ደግሞ የሚቀመጥበትን ቦታ check ማድረግ ከፈለግኩኝ option የሚለው ጋር እመጣለሁ። ስልኬ ላይ መዳረሻውን መምረጥ ትችላላችሁ። አሁን ግን ቀጥታ ይግባ። እዚህ ጋር ልግባና accept ልበለው። ከዛ በኋላ እንደምታዩት በጣም በፍጥነት ገብቷል፣ done ብሏል ማለት ነው። በተመሳሳይ ደግሞ ሌላ ፋይል እንላክና አሁንም ላሳያችሁ። እዚህ ጋር ነበርን። አሁን ልኮታል፣ finish ብሏል፣ ጨርሷል። X እንበለው ወይም ደግሞ ወደኋላ back ማድረግ የምንችል ነበር። እንክፈተው አሁን በድጋሜ አሁንም ልልክ ነው፣ send። እዚህ ጋር ከዛ ደግሞ ለምሳሌ ከ folder ከ text በጣም ብዙ አማራጮች አሉ። ለምሳሌ folder የሚለው ውስጥ ልግባና አንድ folder እንላክለት። ለምሳሌ ይህ አጠቃላይ folder ኡ ልላከው መረጥኩት፣ select እለዋለሁ። የምልከው ለአድናቆት ቲዩብ ነው ወይም ወደ ስልኬ። Wait ብሏል። እንደምታየው ስልኬ ላይ እስክቀበለው እየጠበቀ ነው። ስልኬ ጋር ልምጣና accept ልበለው። ከዛ እንደምታዩት ወዲያው እዚህ ጋር ገባ ማለት ነው። Receive ያደረግኳቸው የተቀበልኳቸው ፋይሎች እንዳለ እዚህ ጋር ይደረደራሉ። በጣም ብዙ ስለላኩ ነው በአንዴ እንደምታዩት እንደዚህ እንትን እያደረገ ነው። ማቋረጥ ከፈለጋችሁ ደግሞ cancel ማድረግ ይቻላል ማለት ነው። ስለዚህ ከኮምፒውተራችሁ እንደዚህ ነው የምትልኩት። ከስልካችሁ ደግሞ ልኬ ላሳያችሁ። ለምሳሌ ስልኬ ጋር ልምጣና send ልበል። ከዛ file፣ media፣ በጣም ብዙ አማራጭ አለው እዚህ። ቅርብ ላይ ያለው ደግሞ አድናቆት ነው። የኮምፒውተሪ አድናቆት እንደሆነ ቅድም አይታችሁታል። Window ዬ ማለት ነው። ለምሳሌ ከፋይሎቼ ውስጥ አንዱን ልላክ። ለምሳሌ ይሄን ልምረጠው፣ ተመረጠ ማለት ነው። ወይም ደግሞ እዚች ጋር እንደምታዩት select ሆናለች። ይኸውና ኢሜጁ። ከዛ ለአድናቆት ነው የምልከው ወደ ኮምፒውተሬ። ከዛ ኮምፒውተሬ ጋር ልምጣና ደግሞ check ላድርግ። እንደምታዩት accept እና decline የሚል አለ፣ እቀበለዋለሁ። ገባ ማለት ነው። እኔም ኮምፒውተሬ ላይ ያገኘዋለሁ። ቦታው download ውስጥ ነው። Check እናድርገው። Download ውስጥ እንግባና download ጋር ልግባ። እንደምታዩት ይሄ የነበር ፎቶ በቀጥታ ገብቶልኛል። ሌላም ነገር አሁን መላክ ከፈለኩኝ በተመሳሳይ ልካለው ማለት ነው። ወደኋላ መለስ ስላለው ሚዲያ ውስጥ ገብቼ ሚዲያ ውስጥ ያሉትን የተለያዩ ፋይሎች ልልክ እችላለሁ። ይሄን allow ልበለው እንዲከፍተው ውስጥ ያሉትን እንዲያሳየኝ። ለምሳሌ ይሄን ልልከው ከፈለኩ አሁንም እመርጣለሁ። ከአንድ በላይ መምረጥ ይቻላል። ለምሳሌ መረጥኩ ይህንን። ከዛ ደግሞ እዚህ ጋር click አደርጋለሁ። ከዛ እዚህ ጋር ማረጋገጫ ሰጠዋለሁ ማለት ነው። የምልከው ደግሞ ለአድናቆት ቲዩብ ነው። የሚላኩት ነገሮች እዚህ ጋር አሉ። የፋይል ብዛት እዚህ ጋር አለ። Size ኣቸው እዚህ ጋር አለ። አሁን መጥቼ ይህችን መንካት ብቻ ነው የሚጠበቅብኝ። ስላልተቀበልኩት እንደምታዩት busy ነው እያለኝ ነው። ልግባና ልቀበለው። እንደምታዩት አጥፍቼለት አሁን እየጠበቅኩት ነው። Check እናድርግ። ሊቀበለኝ ነው። እንደዚህ ጋር accept እለዋለሁ። ከዛ በኋላ ወዲያው ይገባሉ ማለት ነው። ስለዚህ በዚህ መልክ ከስልካችሁ ወደ ኮምፒውተራችሁ እንደዚሁም ከኮምፒውተር ወደ ስልክ በጣም በቀላሉ መላክ ትችላላችሁ ማለት ነው።
ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንሰራላችሁ ከፈለጋችሁ ይህም ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩዋቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።